ሰላም፣ እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን። ሰላማችሁ ባለችሁበት ብዝትዝትዝት ይበልልኝ። ውድድ ነው ማደርጋችሁ። እሺ የኢሉሻ ደጋፊዎች፣ የኔ ፍቅር፣ የኔ ወዶች፣ መድኃኔዓለም ባላችሁበት ይጠብቃችሁ። እሺ በዚህ ከመቀጠል እንዳልክ ትላንትና የሰጠውን interview ሁላችሁም ሰምታችኋል ብዬ ደግሞ አስበው። የአንድ ዓመት ህፃን ራሱ እንደሱ አይርበተበትም ማለት ነው። የአንድ ዓመት ህፃን እንኳን አስተውሎ የሚመልሰው መልስ ነው። ትላንትና በሰጠው interview ላይ ማለት ነው። እናቴ ትሙት ሲንቦቆቦቅ አይታችሁታል። ግራ ተጋባ ማለት ነው። ጠያቂው ቁጭ ብሎ ራሱ ይጠይቃል፣ ራሱ ይመልሳል። ጠያቂው ራሱ ማለት ነው አንዴ አፉን ይይዛል፣ አንዴ ምላሱን ይይዛል። ግራ ገብቶት ማለት ነው። እንደው መድኃኔዓለም አሁንም ግራ ያጋባክ። እኔ ገረመኝ ማለት ነው። በመጀመሪያ ማለት ነው ማለት interview እንዴት እንደሚደረግ በደንብ ጠንቅቀህ እወቅ። ጠያቂው ቁጭ ብሎ አንተ ጠያቂ አንተ መላሽ መሆን የለብህም። ሲቀጥል ደግሞ እንዳለ የተናገርከው ውሸት በውሸት የተሞላ ማለት ነው። ጓደኛዬ ጓደኛዬ ስትል እግዚአብሔር ሲያጋልጠ ደግሞ መጨረሻ ላይ ስህተት ብዬ የማስበው አልክ። ከእሷ ጋር በጓደኝነት ብንቀጥል ይሻለኝ ነበረ፣ በፍቅረኝነት ባንገባ ይሻለኝ ነበረ ስትል እግዚአብሔር አምላክ በይፋ እውነቱን ዱቅ ካንደበት ማለት ነው። ኧረ ምን አይነት እስስት ነክ! በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንተ ብለክ ብለክ ደግሞ በነ ሩታ ደጋፊዎች መጣክ እንዴ? ሩታና አብርሽ እንዴ? ሩታና አብርሽ እኮ የአብርሽ ደጋፊዎች እኮ ከኛ ጋር የተቀላቀሉ ጀግናዎች ናቸው። ገባክ? የይልሻን ክፉ የማይፈልጉ ከእውነት ጋር የሚቆሙ ማለት ነው እንጂ ከውሸታም ጋር ከእንዳንተ አይነቱ ጋር የሚቆሙ ሰዎች አይደሉም። ስለ እውነት የሚቆሙ ሰዎች ናቸው ማለት ነው። የነ አብርሽና የነ ሩታ ደጋፊ ሂደ የምታጃጅለውን አጃጅል። እነሱ ጅል አይደሉም። እንዳለ ምሁር ነው ያለው ማለት ልክ እንደ የሉሻ ደጋፊ ምሁሮች አሉ፣ ዶክተሮች አሉ፣ ፖሊሶች አሉ፣ ሁሉ ነገር ያለባቸው ሰዎች ናቸው። የሩታ የነ አብርሽም ደጋፊ ማለት ነው። ጅሎች ቅሎች አድርገህ ነው እንዲህ የምታስበው? ከእውነት ጋር የሚቆሙ ከሄሉ ጎን የሚቆሙ ጀግናዎች ናቸው ማለት ነው። የሴት ልጅን ጉዳት ነው እንጂ የሚያዩት አንተ በለፈለፍከው በተተረተርከው የሚቀበልህ የለም፣ የሚቀበልህ የለም። ከእውነት ጋር የሚቆሙ ጀግናዎች ናቸው። ገባክ? የሄሉና የአብርሽ ደጋፊዎች አንተ እነሱን ሰብስበ ልትይዝ ነው እንዴ? እነሱ እንደዛ ቂሎች እንዳይመስሉ። የአረብ ሀገርን ስትረግጥ ነበረ እንደዛ ማሰብ ያለብህ። የአረብ ሀገር ሴቶችን ስትረግጥ ነበረ። ዛሬ follow እንትን እንዲያደርጉ የአብርሽና የሩታ መጀመሪያ የራስህን ቤት አጽዳ። መጀመሪያ አይምሮክን አንተ ከአይምሮ ጋር የተጣላ ከራስ ጋር ታረቅ። ሩታንና አብርሽን ለማስታረቅ ከምትሞክር እንዳንተ አይነቱ ጋር ደግሞ እነ ሩታ አይመጡም። ገባክ? አንተ ጋር ከሚመጡ የሄሉ ሄልሻ የተጠየቀችበት ሄሉን የጠየቃት አላዛር ጋር ሂዶ ሩታና አብርሽ ቃለመጠይቅ ቢያደርጉ 10 እጅ ይሻላል። አንተ እኮ የበላኸውን ያበላኸውን የምትተረተር እኮ ነክ እንዴ። ዛሬ አንድ ምግብ ጋብዘክ በኋላ በሆነ እንትን እንዲያድርጌላቸው እንዲያድርጌላቸው ልትል አይመጡም አንተ ጋር። መጀመሪያ ከራስ ጋር ታረቅ፣ ከአይምሮህ ጋር ታረቅ። አይምሮህና አስተሳሰብህ ተጣልቷል። ራስን አስታርቅ እና አብርሃምና ሩታን ከማስታረቅ እንትን የራሷ አሮባት የሰው ቤትን ታማስላለች አለ። የራስ ካሮብክ የሰውን ቤት ለማማሰል አትሂድ። እነሱ እናትና አባት የኮራ አላቸው በክብር የሚያስታርቋቸው እርቅም ከፈለጉ ማለት ነው። ሲቀጥል ደግሞ ማለት ነው አንተ ጋር ከሚሄዱ አላዛር የተከበረ ለሰው ክብር ያለው ሰው ጋር ሄደው ነው ቃለ መጠይቅ እንኳን ማድረግ ያለባቸው። አንተ እኮ ገና ለገና ሰዓት ልገዛላት ነበረ ስጦታ ልሰጣት ብዬ ብለህ እኮ የተተረተርክ ነው። ሰዓቱን ሳትገዛው ተተረተርክ። ያንተን ሰዓት ቀቅለው ብላው፣ ያንተ ሰዓት ቀቅለው ብላ እኛ ደጋፊዎቿ ማለት ነው። አንተ አንድ ሰዓት የሚገዛ ከ10 በላይ ሰዓት ገዝተን መላክ እንችላለን። ያንተን ሰዓት ቀቅለህ ብላው። ገባክ? ሰዓት ብርቁ አይደለም እንዴ! ይሄ ምን አይነት ቅዥቢ ነው? በመድኃኒዓለም ብሩኬ እንኳን ለሃይሚ አይፎን ገዝቶላት እንደዚህ አልተተረተረም። እሺ እንዴ ብሩኬ ምን የመሰለ አይፎን ነው የገዛላት ስልክ ማለት ነው። እንዳንተ ገና ለገና ላልገዛኸው ሰዓት እንዴት የተንቦቆቦክ ማለት ነው።
ሌላ ነገር አድርጋት ቢሆን ኖሮ ከዚህ ነገር ነው ከዚህ የበለጠ ነው የምትለው። እግዚአብሔር ይመስገን 5 ሳንቲም ሽንኩርት እንደለ አይደለም ቆሻሻ እንኳን ካንተ እንኳንም አልተቀበለች። አንድ ልብስ አለች፣ እሷንም ልብስ አምጥታ ብትሰጥን እኛ ደስ ነው የሚለን። አንድ ብጫቄ ልብስ ገዝተህላታል። እሱንም ልብስ አምጥታ ብትሰጥህ እኛ ደስ ይለናል ማለት ነው። ሲቀጥል ደግሞ ማለት ነው ሄሉ ከአንተ 5 ሳንቲምን አትፈልግም። ገባክ? አትፈልግም። ያንተን ሰዓት ቀቅልኸው ብላ ከሰዓት የበለጠ ነገር እኛ ደጋፊዎች እናደርግላታለን። እርር ድብን ትላታለን። ሲቀጥል ደግሞ ሄሉ ድጋሚ ከአንተ ጋር ተገናኝታ ምትሰራ ይመስልሃል? አይንህን ለማየት አትፈልግም። አይንህን ለማየት አትፈልግም። ገባክ? አይንህን ገና ስታይክ እኮ ነው እንዲህ የሚያንቀጠቅጣት። አይደለም አንተ እንትን ላይ ዩቲዩብ ላይ መታ ምናምን ወንበር ላይ ቁጭ ብላ እዚህ ወንበር ላይ መታ interview ታደርጋለች ምናምን። ኧረ እባክህ፣ ኧረ እባክህ interview አንተ ጋር አይደለም አንተ ጋር interview ልታደርግ ይቅርና ማለት ፎቶን ስታይ ራሱ ያንቀጠቅጣታል ስለ አንተ ማለት ነው። ለእግሯ ጣቢ አትፈልግም። በአሁን ሰዓት ሄሉ እኛ እየገፋፋናት ነበረ። እኛ ለሰውም ቢሆን አንድ ላይ ሁኑ ብለን እኛ በጥሌም በምንም የምንገፋፋው እኛ ነበር። ከዛሬ ጀምሮ ግን አናደርገውም። ገባክ? አንተ ገና ለገና ከአንድ TikToker ጋር ሰራች ብለህ እኮ ነው የተንቀጠቀጥከው። አንቀጠቀጠክ እኮ አርገበገበ እንደዚህ ግርግብ እንዴ! ከአንድ TikToker ላይ ዩቲዩብ ላይ አየዋቸው ብለህ ልታብድ ልታብድ ገባክ? እንዳንተ ልክስክስ አይደለችም እሷ። በራስነቷ የምትኮራ ማንኛውም ሰው ለስራ የሚፈልጋት የእሷ ያለችበት ፎቶ ሁሉ እድገትን የምታገኝ እድገትን የምትሰጥ ነች። ለማንም YouTuber ማለት ነው። ንጹህ ሴት ነች። ንጹህ እንዳንተ እኮ ክፍታፍ አይደለችም። እየሄደች በየሚዲያው ሰው ሲደውልላት የምትለፈልፍ አይደለችም። በአስተሳሰብ ራሱ የምትበልጥ ጀግና ነች። Interview ዋን አሰማም እንዴ? Interview ዋን አንተ እኮ ትላንት ያደረግከው interview ጠጥቶ ሰካራም ራሱ እንዳንተ አይለፈልፍም። የጠጣ ሰካራም ራሱ እንደዚህ አይለፈልፍም ማለት ነው። ሲቀጥል ደግሞ ማለት ነው ናቲ፣ አንተ ናቲ ምን ሆነክ ነው ፈዘክ ደንዝዘክ? አንተስ ግራ ገብቶክ እየሳክ ነበረ እየሳክ እንዴ። አንተ ናቲ ሰው እኮ እንዴት እንደሚያከብርህ እኮ ከዚህ ጋር ትወርዳለህ። እንደው አታስቆመውም እንዲህ ዝም ብሎ ሲለፈልፍ? አረ እንዳልክ ረጋበል እኔ ልጠይቅህ እንኳን አትለውም እንዴ? እውነትንና እውነትን እሷ ያደረገችውን interview በጆሮዬ ሰምቻለሁ ብልሃል ናቲ ማለት ነው። በእሷ interview ላይ ምን ስህተት አለው?
በእሷ Interview ላይ ምንም አይነት በክብር እኮ ነው በቃ አንደበቷ እንዴት እንደሚያምር እንዴት እንደሚያምር። አንተ ናቲ ተብዬው ደግሞ ማለት ነው ፍቅረኛዋ እንደሆነ በይፋ ተናግራለች ማለት ነው። አንተ ፍቅረኛዋ ነክ ወይ ብለህ ለምን አልጠየክም? ሲቀጥል ደግሞ ከእሷ ጋር ልክ ተደዋውለክ እንደምታወራ ነበረ ስትለፈልፍ የነበረው። አምልጦክ ደግሞ የተለቀቀው ላይ ነው የሰማሁት አልክ ማለት ነው። አንተ ጓደኛክ ነው አይደል? እንደ ጓደኛክ ሳይሆን እንደ እውነተኛ ሰው ነው መሆን ያለብህ ማለት ነው። ናቲ ተብዬው ከክብር ወድቀሃል ትላንትና ከሱ ጋር ባደረግከው ነገር ማለት ነው። ሲቀጥል ደግሞ ማለት ነው እኛ TikToker ን ሰብስባ እንደዚሁም ዩቲዩብ ላይ የምትሰራ ያልከኝ ማለት ነው። እኔ ጂጂ እባላለሁ እባላለሁ። ገባህ አይደለ? አዎ ዩቲዩብ ላይ መስራት ጀምሬያለሁ። እውነትና እውነትን ይዤ ቲክቶክን ሰብስቤ ሄሉን ደጋፊዎች ይዣለሁ። እሱን አይደል ያንቀጠቀጠክ? ለምን ለሄሉ ከጎኗ ሆኖ ተሰባሰቡ? ለምን በአንድ እግሯ ቆሙ? ያንተን ማንነት ስለምናቅ፣ ያንተን ውሸት ስለምናቅ፣ ያንተን ቦቅቧቃነት ስለምናቅ። አንተ እኮ ለትልቅ ሰው ደውለ የተቀደርክ ቅደዳም እኮ ነህ። ገባክ? ሌላ ደግሞ ምልክ ነገር እስቲ አውጣ አንተ voice ማለት ነው። ሄሉ ናቲን ታፈቅረዋለች ትወደዋለች ያልኩትን voice አውጥተህ እንድታሰማ እንፈልጋለሁ። ወንድ ከሆንክ ይህን voice እኔ ተናግሬ ከሆነ አውጣ። እኔ የተናገርኩትን voice ጠንቅቄ ነው የማውቀው፣ እያንዳንዱ ቁጭ ስላለ ማለት ነው። ናቲ ቪዲዮ እየለቀቀ ነበረ። ቀለበት አደርግላታለሁ ምናምን ብለህ ስትተረተር አልነበረ? አንተ ትርትር፣ አንተ ኒንጃ ስትተረተር አልነበረም ወይ? በዛን ሰዓት ናቲ ቪዲዮ ለቀቀ። ሲለቅ እኔ በውስጥ ገባውና
በዋትሳፕ እንዳልክ ቀለበቱን የምታደርግላት ከሆነ ቀለበቱን አድርግላት። አንተ ቀለበት ካደረክላት ናቲ ቪዲዮ መለጠፍ ያቆማል ብዬ ነው ያልኩት። Voice ኡ አለ፣ voice ኡ አለ። አንተ ቀለበት መግዛት ካልቻልክ እኛ ብር አዋተን እንሰጥሃለን። አንተ ብቻ ቀለበት አድርግላት። ይሄንን ነው የተናገርኩት። አንተ ግን ቀደዳ ምንድን ያልከው? ደውላ አለ እኮ። በስመ አብ። እኔ እኮ ናቲን ሳየው ገና ያንቀጠቅጠኛል እኮ። ከናቲ ጋር እኮ በአንተ የተነሳ እኔ ተጣልቻለሁ። ገባክ? ቲክቶክ ላይ ማለት ነው። እና ምን አለ ናቲ ከሄሉ፣ ሄሉ ናቲን በጣም ነው የምትወደው የምታፈቅረው፣ ስለዚህ አትሆንህም ብላኛለች። አንተ ቅደዳም፣ አንተ ገልቱ፣ እስቲ አውጣ ያልኩህን voice አውጣ። ወንድ ከሆንክ እያንዳንዱን voice እኔ ማሰማት እችላለሁ። የለፈለፍኩትን እያንዳንዱ የጻፍኩልህን አንድ ደብተር ሉክ ራሱ የጻፍኩልህን ማውጣት እችላለሁ። በጆሮዋ ሄሉ እንደሰማች ከሀይልዬ ጋር ሁና በጆሮዋ አንድና ደውለውልክ ሊያስታርቁ ሲሉ የተተረተርከውን ትርትር ይሄን ሁሉ በጆሮዋ ለዛ ነው ቋቅ ብላ የተወችክ ሄሉ ማለት ነው። ዓይንህን ማየት የማትፈልገው ለዛ ነው። ሲቀጥል ደግሞ የነአብርሽና የነሩታ ደጋፊዎች ከውሸታም ጋር የሚቆሙ አይደሉም። እሺ፣ እውነትን ይዘው የሚጓዙ ናቸው። ከሄልሻ ጎን የሚቆሙ ናቸው። እነሱም ደግሞ ከኛ ጋር ናቸው። ገባክ? Follow ልታገኝ እነሱን አስታርቃለሁ ብለህ follow ልትሰበስብ ዩቲዩብ ላይ ማንም አይሰማክም፣ ማንም አይሰማክም። እሺ፣ እነሱ ከእውነትና እውነት ጋር የሚቆሙ ናቸው። የመጀመሪያ ቪዲዮክን ጀምሮ እስከ መጨረሻው ያዩ ስለ እውነት የሚኖሩ ናቸው። አንተ እኮ ራስህ ተናገርክ። አንተ እኮ በሰው ግፊት የምትገፋ እንስሳ በለው፣ እንስሳ እንኳን ሂድ ወደዚህ ወደዚህ ጋር ሲሏቸው ይሄዳሉ። ልክ እንደዛ ነው ያንተ ጭንቅላት። ሰው እንዲህ እንዲህ ስላለኝ ገፋፍቶኝ ነው የገባሁበት። ኧረ እባክህ ምን ነው እድሜ እኮ 40 ቤት ይገባል። አይ 40 ቤት አዛውንት በግፊት። አንተ እኮ በአሁን ሰዓት እኮ ሶስት ልጅ አራት ልጅ መውለድ የምትችል ነች። ሄሉ እኮ ልጅክ ነች በአሁን ሰዓት ማለት ነው፣ ብታቅ ኖሮ ማለት ነው። ሲቀጥል ደግሞ በሰው ግፊት ምናምን አላልክም እንዴ? እግሯ ስር ወርቀ አደርግልሻለሁ ብለህ እግሯን የላስከው አንተ፣ ቅንጥስ ያልክላት አንተ፣ አንተ መጣ ቀረክ ለሄሉ ምንም አጠቅማትም። ምንም መቀደድ ባዶ። የተናገርከውን አንድ ቃል እንኳን ስትፈጽም አይተናናቅም። ዝም ብሎ መቀደድ። ከአንተ የተማርነው ምንድን ነው? ውሸት፣ ውሸት፣ መቀደድ፣ ሰው የማይኖርበትን ነገር መቀደድ፣ ዝም ብለህ መቀደድ፣ መቀደድ፣ መቀደድ። ተግባር ዜሮ ዜሮ እኮ ነው ተግባር። እስቲ ከመጀመሪያ ቪዲዮ የለፈለፍከውን አንድ ነገር ፈጽም ያለው በል። ዜሮ ልፍለፋ፣ ውሸት፣ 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 ውሸት። ከአንተ የተማርነው ህዝቡ የተማረው ውሸትና ክህደት ነው። ገባት? ፍቅር ውስጥ ገብተህ ልጅቷን ፍቅር ውስጥ ከተካት ማለት ነው። እኔና እሷ ጓደኝነት ትላለህ እንዴ? ሲያጋልጥ መጨረሻ ላይ በጓደኝነት ብንቀጥል ይሻለኝ ነበረ፣ ወደ ፍቅር ባንገባ ይሻለኝ ነበረ፣ እንደዛው ቀጥለን ቢሆን ብለህ በራስህ አንደበት አፈነዳው። እግዚአብሔር ከእሷ ጋር ነው። እሺ፣ ከእሷ ጋር። ድጋሚ ሄሉ አንተን የምትፈልግ እግሯ ስር ወድቀ ተንበርክከ የውስጥ እግሯን ብትልሳት አትፈልግህም። ገባክ? ቪዲዮ የቲክቶከሩ ዩቲዩብ ላይ ቪዲዮ የሰሩት ማለት ነው። ቁንጅናም ከአንተ ይበልጣል። በዛ ላይ ደግሞ እንደው ጓደኛዋ ቢሆን እንኳን የእድሜዋ ነው ይመጣጠናሉ። ገባክ አይደለ? ገና ለገና ከአንድ TikToker ላይ አየዋት ብለህ እንደዚህ ርር ብለህ ጭራ ያበቀልክ ሌላ ወንድ ብታገባማ ምን ልትሆን ነው? ልታበድ? በስመ አብ ወወልድ ወመንፈስ ቅዱስ።
ገና ምን አይተህ ምን ከመሳሰለ ወጠምሻ ጋር ትሰራለች? ሄሉ ተፈላጊ ነች። ማንኛውም YouTuber የሚፈልጋት ገባህ አይደል? ማንኛውም የሄደችበት ሁሉ ድምቀት ያለው፣ የሄደችበት እኮ ድምቅ ነው የሚሉ የሄሉ ፎቶ ያለበት በሙሉ ማለት ነው ድምቅምቅምቅ ነው የሚለው ማለት ነው። የማይፈልጋት ሰው የለም። ግን ከአንተ ጋር ሰርታ ነው እንደዚህ እንትን ያለችው የወደቀ የሆነችው እንጂ ማለት ነው። እግሯን ብሎ ስሟት የሚፈልጓት አለ። እድሜ ይስጥህ። በአይንህ ደግሞ ታያለክ ከምን አይነት gentle ሰዎች ጋር እንደምትሰራ ማለት ነው። ለማንኛውም ብዙም አትፍጨርጨር፣ አትናደድ፣ አትቃጠል ማለት ነው። ገባክ? አንተ እውነትና ውሸትክን ህዝብ አውቆታል ደግሞ ማለት ነው። ስለ አንተ መልካምነት ሰው ያውራልህ እንጂ እኔ መልካም ነኝ፣ እኔ ተወዳጅ ነኝ፣ ራስን አትኮፍስ።
ገባ? ግብዛቱ ለመሰለ ስለ ሰው ጥሩነት የሚያወራው ሰው ነው እንጂ አንተ አይደለህም። ስለ መልካምነት የሚያወራው ያየው፣ ያደረክለት፣ የኖረበት ስለ አንተ እንትን ህዝብ ነው የሚመሰክርልህ እንጂ ራስ በራሱን የሚቆልል ወይንም ራሱን ከፍ ከፍ የሚያደርግ የመጀመሪያው ቱርቱራ አንተን ያየ ነው። አንተን እንዴ! አረ አባባ ተረጋጉ፣ ረጋ በል ወንድሜ። ገባክ? ስላንተ መልካምነት ስላንተ ጥሩነት ሰው ነው የሚመሰክርልህ እንጂ ስላንተ መልካምነት እኔ አንተ ለራስ መመስከርም አትችልም። ገባህ አይደለ? ስለዚህ እንደ ሄሉ ለመሆን፣ እንደ ሄሉ ለመወደድ ለምን ሄሉን ህዝብ ይወዳታል እያልክ ራስን ጠይቅ። ህዝብ ስለሚወዳት ስለምትቀናባት ለምንድን ነው ይሄ ሁሉ ህዝብ የሚወዳት? ለመሰለ ከልጅነቷ ጀምረው YouTuber ም TikToker ም በደንብ ጠንቅቀው ነው የሚያውቋት። ንጹህ ሴት፣ እውነተኛ ሴት፣ የማትዋሽ፣ የሰው ላብ የማትፈልግ፣ ለድሃ የምትቆም፣ ድሃን የምታበላ፣ አንገቷን ዝቅ አድርጋ የምትኖር፣ እናትና አባቷን ሰርታ ለፍታ እቅፍ ድግፍ አርግታ የምትኖር ጀግና ሴት ስለሆነች፣ ጠንካራ፣ በራሷ confidence የምትመራ፣ በራሷ እንዳንተ የሰው ወሬ እየሰማች አይደለም የምትመራው። በሰው ወሬ የምትመራ አይደለም። ሰው የሚያወራውን እየሰማክ እኮ አንተ ማለት እኮ ቪዲዮ የምትሰራ እኮ ነህ። ቁጭ ብለኛ ቲክቶክ ውስጥ ቁጭ ትልና በሌላ account እኛ በተናገርነው እኮ የምትሰራ እኮ ነህ።
እና እኛ የተናገርነውን እየለቃቀምክ እኮ ነው የምትሰራው። በራስ አይምሮ እንኳን የምትሰራው ስራ የለም። ሄሉ ነበረች እንዲያርግ እንዲያርግ እያለች የምትመራክ የነበረው አይደል? አይ ሄልሻ የኔ ጀግና፣ የኔ እንቁ። ስለዚህ አንድ ነገርን ልበልክ ማለት ነው። እኛ የነሩታም የነ አብርሽም ደጋፊዎች ጭምር ነን። ከሰማክ ስማ ማለት ነው።
እና ለምትናገረው ነገር confidence ይኑርህ። ትንሿ ህፃን ልጅ የ24 ዓመቷ አስተዋይዋ በአነጋገር፣ በስነ ምግባር፣ የአመላለስ ስልት በጭንቅላት ትበልጥሃለሽ ማለት ነው። ለዛ ነው አሁን ከተለየሃት በኋላ እንዲህ እያንገበገበክ ያለው። ገና ትነዳለክ። አንገበገበህ አይደል? ትነዳለህ ገና ማለት ነው። ለእግሯ አጣቢ ራሱ አትፈልግህም ካሁን ወዲህ። አይገርምክም? ግን ከአንተ የበለጠ ሰው ጋር ሰርታ ታሳይሃለች፣ በአንድ እግሯ ቆማ ማለት ነው። ስለዚህ ሌላ ምን ልልክ ነበረ? ቲክቶከርን ሰብስባ ስለኔ ክፉ የምታወራ መልካም ሰውና ውሸታም ባትሆን ኑሮ እኮ ማንም ሚዲያ ላይ አያወጣህም። አሁን የተናገርከውን ቃል እኮ የማታቅ ነህ። ለአንድ ሰው ሶስት አይነት ቃል የምትናገር ሰው ነህ እኮ። በ interview ላይ ራሱ ማለት ነው። አንዴ ጓደኛዬ፣ አንዴ እንትኔ፣ አንዴ እንትኔ እየዘበራረክ ነበር የምትናገረው ማለት ነው። በትላንት በተለቀቀው interview ናቲ ያዘንኩልክ፣ እግዚአብሔር ምስክሬ ነው። ገርሞ ከአንተ ራሱ አንዴ ትስቃለህ፣ አንዴ አፍህን ትይዛለህ፣ ግራ ገብቶክ ማለት ነው። ናቲ ከሱ ጋር እንዲህ ዝቅ ብለህ መቅረብህ ግን ያሳዝናል።
ዝቅ ብለህ ማለቴ ከአንተ አንሶ ሳይሆን አነጋገሩ ግራ የገባው ጠጥቶ የገባ ሰው ራሱ እንደዚህ አይለፈልፍም። እና እኛ ደጋፊዋ ብንሆንም የኤሊሻ ደጋፊ ስለሆንን በጣም ደስ እያለን ነው ምንደግፋት። ንጹህ፣ ለምትናገረው ነገር የማታፍር፣ confidence ያላት፣ ማንኛውንም ወንድ ማንበርከክ የምትችል፣ አንተ መጣህ ቀረክ ምንም አይጎልባት። አንተና እሷ የምትሰሩትን ስራ ኖር እኮ ብቻዋን ሰርታ እንኳን view የምታገኘው ማለት ነው። Like ኳም እንደዛ ማለት ነው። ስለዚህ አንተ ጎዳሃት እንጂ አልጠቀምካትም። የጎዳሃት ምንድነው? አፍቃሪ መስለ ልቧን ሰበርካት። ደግሞ ልቧን አልሰበርኩም ይላል እንዴ? መድኃኔዓለም ልብህን ይስበረው ብል ኃጢአት ነው የሚሆንብኝ ማለት ነው። ገባክ? ስለዚህ ምንም አልክ፣ ምንም ለፈለፍክ፣ ምንም አበድክ፣ እኛ ከሄሉ ጎን ነን። ሁሌ ከፊት ለፊቷ ቀድመን እንቆማለን። ገባ? ውድቀቷን ግን አይንክ እያየ አታይም። ሰው ልከክ ነበር አደለ እንዴ? አስበጭጯቸው እንዲህ ብለክ ምናምን ቢጭጫ፣ እኛ ቢጭጫም አይደለንም ማለት ነው። ገባክ? Confidence እስከ ሐዋሳ ድረስ አለን። በ guard ም ብትሄድ በምንም ብትሄድ የማን ዘር መሰልን? እኛ ጥርት ያልን ማንንም የማንፈራ ሰው ነን ማለት ነው። የምታስፈራሩትን አስፈራሩ። ገባክ?
የላካት ልጅ ማለት በልጆች ልጆቼ ዱባይ ናቸው ያሉት። እሺ በልጆቼ ደግሞ አታስበጭጨኝ። እኔ ጥርት ያለው የቄሮ ዘር ነኝ። ማንንም የማልፈራ የጃርማሮ ዘር ነን። እሺ ማንንም አንፈራ። የምታስፈራራውን አስፈራራ ማለት ነው። ገባክ? ስለ እውነት ከሄሉ ጋር እንቆማለን። የሃይማኖት የዘር ምናምን የሌለብን ማለት ነው። ግን አንድ ተብታባ አምጥተክ አነጋገሯ አያምር ትላለች። ገባክ? እና ምን ልልክ ፈልጌ ነው፣ ስለ ዘር ላወራም ሳይሆን ያንተ መንቦቅቦቅ መንበጭበጭ ገርሞኝ ነው ማለት ነው። ስለዚህ ምን ልልክ ፈልጌ መሰልክ፣ የሩታም ደጋፊ የአብርሽም ደጋፊ ከኛው ጎን ናቸው። ስለዚህ ማለት ነው የፈለገ ብትለፈልፍ የሚያምንክ ሰው የለም። ውሸታ እንዳለ ንግግር ውሸት፣ ራስ እዛው ለፍልፈ ራስ እጅ ከፍንጅ እውነት ይያዝብሃል ማለት ነው። የሄሉ ራስ ካልወረድክ መቼም ቢሆን እኛም ካንተ ራስ አንወርድም። ፎቶዋን ደግሞ አትለጥፍ፣ አይንህን ማየት አትፈልግም። ገባክ? እኛ ነበርን ምንገፋፋ ሰላም እንድትፈጥሩ ለእግዚአብሔር ሰላምታ። እሱንም ከአሁኑ አይኑን ማየት አልፈልግም። ጂጂ profile ኡን የሁለታችንን አንሺ፣ ወይኔ እኔን ወይኔ ራስሽን አድርጊን ያለች ይህን ያህል እኔ ጠላችክ ማለት ነው። አትፈልግም። ደግሞ እኮ ጤባሩ እዚህ ወንበር ላይ ሄሊሻ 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 ና ስትለይክ ነው ሄሊሻ ሄሊሻ ያልከው። 50 ጊዜ 100 ጊዜ በህልምህም በቆመም ሄሊሻ ሄሊሻ በል። የለችም፣ አትገኝም። ከአንተ የበለጠ ሰው ጋር ነው ሰርታ የምታያት። ለማየት ያብቃ፣ እድሜና ጤና ይስጥክ። ስለዚህ ማለት ነው ይሄ ድጋሚ የነሩታን የአብርሽን ደጋፊዎች ማለት ነው እንትን አይደሉም፣ በእውነት ቦታ የሚቆሙ ጀግናዎች ናቸው። ገባክ? ያንተን ቪዲዮ ከላይ እስከ መጀመሪያው ድረስ የሚያዩ ውሸታም፣ ቀደዳም፣ የምትናገረውን በተግባር የማታደርግ ሰው እንደሆንክ ጠንቅቀው ነው የሚያውቁክ። ለዚህ ነው ህዝቡ የጠመደክ ማለት ነው። ህዝብ እኮ ይወደኛል። ምን ይወድሃል? የራስህ ተከታዮች እኮ ናቸው ጠላት የሆኑብህ። በውሸት በቱልቱላነትክ በቀደድነትክ የማትኖረውን ህይወት ስለምትተረተር፣ ተግባር ዜሮ፣ ምላስ ዜሮ፣ ያበላኸውን ያጠጣውን የምትለፈልፍ፣ ገና ያላደረግከው ሰዓት ልገዛላት ነበረ ብለህ በሚዲያ ላይ የምትንቦቆቦቅ ቦቅቧቃ እንዴ! አረ ወንድ ልጅ ቆፍጠን ነው የሚለው። እንደዚህ አይነት ዝርክርክ ነገር ያበላውን ያጠጣውን ያለበሰውን የወጣውን የገባውን ሁሉ አይለፈልፍም። እንዴ አልጋ ላይ አብረሃት ተኝተህም ቢሆን ኑሮ እኮ በቃ አብሬ ተኝቻት እንዲህ እንዲህ ስናደርግ ነበረ ብለህ እኮ ሜዳ ላይ ልታወጣ ትንሽ ነው የቀረው። እግዚአብሔር ይመስገን ከአንተ የገላገላት ቀረችብህ እንጂ አልቀረህባትም። አንተ መጣህ ቀረክ፣ ምንም አጠቅማትም። ገባክ? ስለዚህ ማለት ነው አንድ ነገር እኔ ያወራሁትን voice አውጣልኝ። ይሄንን ነው እኔ የምፈልገው። ሄሉ ከናቲ ናቲን ትወዷለች፣ ታፈቅረዋለች፣ አንተን አትፈልግህም ያልኩትን voice አምጣ። እያንዳንዱ ያወራነው voice ማለት ነው። እኔ ከ group ልጆች ጋር ሳላወራ ወደ አንተ ጋር አልክም። ገባህ አይደል? Group ላይ ሰምተው ነው ወደ አንተ ጋር ልኬ እንትን ምልክ ማለት ነው። ስለዚህ ማለት ነው እኔ ጂጂ አልፈራ አልኮራ፣ ገባክ? በተናገርኩት ነገር አላፍርም። ግን ማለት ነው ስላንተ ነበረ ቆሜ ስከራከርልህ የነበረው ናቲን ሁሉ እስከ መስደብ። ናቲን ባገኘው ይቅርታ ነበረ ምጠይቅ። ከአንተ ጋር ከስንቱ ሰው በአንተ የተነሳ ከስንቱ ሰው ጋር ተባልተን ነበረ ማለት ነው። ገባክ? ውሸታም ቀደዳ፣ እንደ ሴት ወሬ አትለቃቅም። በራስ ጭንቅላት በራስ አይምሮ ተመራ። ወንድ ልጅ ነክ፣ ቤትን አስተዳዳሪ ነህ እንጂ ጎረቤት አይደለም ያንተን ህይወትና ያንተን ኑሮ የሚኖረው። ገባክ አይደል? በጭንቅላት ተመራ። ከቲክቶክ ላይ እየለቃቀምክ ማለት ነው ድራማ ለመስራት አታስብ። እንዳለ ለቃቅመ የምትሰራው እኛ የምንናገረው የምንፈተፍተውን ደስ የሚለው ነገር ግን ቁጭ ብለህ ነው የምትሰማን ዩቱብ ላይም ቲክቶክ ላይም። ወይኔ ተመስገን ጌታ ሆይ፣ ስለምትሰማ ብቻ ደስ ነው የሚለን ማለት ነው። ለማንኛውም ብዙም እንትን አትበል ማለት ህዝብ አውቆሃል። አሁን ውሸታም፣ ቱርቱሪያም፣ ቃለባይ፣ አጭበርባሪ፣ አጭበርባሪ ስል የምላስ የተግባር ዜሮ ስለሆንክ ማለት። ለማንኛውም ደከመኝ። ተመስገን አምላኬ።